እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan Waantiyyaa biraan isinii gahan.
አዎ፣ እና ይህንን መልእክቴን Share copy link እንድታደርጉልኝ እፈልጋለሁ።
Share copy link naa godhaa jedha. ዋንትያ ልጄ ነች።
እና ዋንትያ ልጄ ነች እና ይህንን ለመናገር ፈልጌ ነው።
ሰላም ጤና ይስጥልኝ ውድ የዩቱብ ቤተሰቦች እንዴት ናቸው? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ለዩቱብ ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰቡንም ቤተሰብናችን ደግሞ like፣ share እያደረጋችሁ አበረታቱኝ። እንዲሁም ደግሞ ከታች ቪዲዮ ላይ የቤት እቃዎችን የምትፈልጉ ልጆች ካላችሁ ከታች ስልክ አለ። በዛ በዋትስአፕ፣ ኢሞ፣ ቴሌግራም መምጣት ትችላላችሁ። ሙሉ ፓኬጅ ለአዲስ ዓመት በ95 ሺህ ብር ብቻ ሙሉ ፓኬጅ። አሁን የመጣሁበት ዋነኛ ምክንያቴ ደግሞ ዋንትያ ስለ ዋንትያ ነው። ዋንትያ ብዙዎቻችን እናውቃታለን፣ ምን እንደነበረች ከምን እንደተነሳች እዚህ እንደደረሰች ማለት ነው። እና ቤተሰቦቿ አይደለም ቤተሰብ ይቅርና ዘመዶቿ እንኳን እንደዛ ሕፃን ልጅ ተሸክማ ስትንከራተት ማነሽ፣ የትነሽ፣ ወዴትነሽ ያላሏት አሁን ዛሬ እኚህ አባት መጥተው ምን አሉ? የልጃቸው ሀያት ናት፣ የባሏ አባት ማለት ነው። ዋንትያ ልጄ አስቡት እስኪ ሰው በአሁን ሰዓት ላይ ምን አይነት ጥቅመኛ ለጥቅም እንደሚፈልጋችሁ ተመልከቱ። ስትወድቁ በአሁን ሰዓት ላይ ስትወድቁ ካሜራ ብቻ ነው የሚያነሷችሁ፣ አይደለም ዘመድ ቤተሰብ ጭምር ማለት ነው። ድንገራችሁ ከወደቃችሁ ማንም አያነሳችሁም። እራሳችሁ ጠንካራ ጎበዝ ከሆናችሁ ግን እንደዚህ የትም የትም ቢሆን ተከትሏችሁ ይመጣሉ። እኔ በጣም ነው ያፈርኩት እንደዚህ ሲሉ ማለት ነው። ለምን እዚህ ደረጃ ሳትደርስ እንደዛ ሕፃን ልጅ ይዛ በብርዱ በምን ስትንከራተት ነይ ልጄ ለምን አሏሏትም? ለምን አላስጠጓትም? ወይንም ደግሞ ለምን ከልጃቸው አላስታረቋትም? አንድ ላይ እንዲኖሩ ለምን አላደረጉም? እኚህ አባት ትልቅ ናቸው፣ አባቴ ናቸው። በእርግጥ ግን እንደ አባት ስናያቸው በጣም ያሳፍራል፣ በጣም ይገርማል። አስቡት ስታገኙ ወዳጆቻችሁ፣ ጓደኞቻችሁ ብዛታቸው ነው የምነግራችሁ። ሲኖራችሁ ስታገኙ ትልቅ ደረጃ ስትደርሱ በልጣችሁ ስትገኙ፣ ከሌላችሁ ግን ማንም ሰው ዞር ብሎ አያያችሁ። ማንም ሰው ነው የምላችሁ፣ ማንም ሰው። እኔ ዋንትያ እዚህ መድረሷ በጣም ነው ማደንቃት። ጠንካራ ናት፣ ጎበዝ ናት። እውነት ለልጇ ያኑራት፣ ለልጇ ማለት ነው። እንደሷ ጠንካራ ሴት አይቼ አላውቅም። ጎበዝ ናት። ከአፈር ተነስታ እዚህ ደረጃ መድረሷ ማለት ነው። አንዳንዶች በነገራችን ላይ እዚህ መድረሷ የሚቃወሙ አሉ። ጢባራዋ ምናምን አይደለም፣ ከምን ተነስታ እንደደረሰች ስለምታውቀው ነው። በጣም ጎበዝ ናት። እሷ ግን ዘመዶቼ፣ እናቶቼ፣ አባቶቼ ምናምን አላለችም። ለምን ውስጧን እሷ ታውቀዋለቻ። እነሱ በሰዓቱ ስላልፈለጓት እሷም ደግሞ አትፈልጋቸውም። ዛሬ ግን እሷ ስታገኝ ልጄ ምናምን እያሉ መምጣት ጀምረው አሁን ሀያትየው መጡ። ቀጣይ ደግሞ ማን እንደሚመጣ አናውቅም። ይመጣሉ ደግሞ። በጣም ነው የሚገርመው። ሰው ለጥቅም እንደዚህ ሲሆን ያሳፍራል። እውነቴን ነው የምላችሁ እና በጣም ነው የሚገርመው። እኔ የገረመኝ እስከ ዛሬ ድረስ እንዴት አልፈለጓትም። ሚዲያ ከወጣች ራሱ በጣም ረጅም ጊዜዋ ነው። አሁን ነው እንግዲህ እቺን 4 ቀን ነው 5 ቀን ነው እቺ ቪዲዮ የሰሩት ማለት ነው። እስከዛን ድረስ እንኳን እንዴት አልጠየቁም? በጣም የገረመኝ ራሱ ትልቁ ነገር ይሄ ነው። እንዴት እስካሁን ድረስ ራሱ እቺ ልጅ ሚዲያ ላይ ከወጣች ራሱ በጣም ቆይታለች። እዚህ ደረጃ ራሱ ከደረሰች በጣም ቆይ።
አሁን መጥተው ልጅ ምናምን ምናምን እሷ ራሱ መስሚያ ጥጥ ነው። አሁን ዋንትያው መስሚያ ጥጥ ነው። እውነቴን ነው የምላችሁ፣ አትሰማም። ለውጥ ብቻ ላይ ናት እሷ፣ ለልጇ ነው እየኖረች ያለችው። እኔ በጣም ተቸግራ ተርባ ተጠምታ እንደዛ ሆና እንኳን ልጇን ራሱ ለማደጎ አለመስጠቷ ምን አይነት ጠንካራ ሴት መሆኗ ከሷ ተማርኩ። እውነቴን ነው የምላችሁ። ሌሎቻቸው ግን በዚህ እድሜያቸው ወይ ጥለዋቸው ነው የሚሄዱት፣ ወይ ጥለዋቸው ይሄዳሉ፣ ወይ ለማደጎ ይሰጣሉ፣ አያሳድጉም። እሷ ግን ልጇን እንዴት አንቀባራ እዚህ እንዳደረሰቻት አያችኋ። ሴት ጀግና ሴት ማለት እንደ ዋንትያ አይነት ነው። በጣም ነው የማደንቃት። በጣም ለእሷ እንደውም ጨምሮ ይለፍላት። እውነቴን ነው የምላችሁ፣ ጨምሮ ይለፍላት። ስንት ዋላ አይደል እንዴ ልጁን ጥሎ ለማደጎ ሰጥቶ ራሱን እንደፈለገ ተንቀባሮ የሚኖር አለ። እሷ ግን ይሄን አላደረገችም። አፈርም ልሳ ቢሆን ተነስታለች። ማንነቷን ደግሞ አትረሳውም። በጣም ደስ ከሚለው ማንነቷን አትረሳውም። እውነቴን ነው የምላችሁ። ስንቶች አሉ አፈር ልሰው ተነስተው ሰውን የሚንቁ ምንም እንትን የማይሉ። እሷ ግን እንደዚህ አይነት ባህሪ የለባትም ሲጀመር ዋንትዬ። እና ዩቱብ ቤተሰቦቼ like፣ share፣ comment በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።